ልብስ የለበሰ የትራፊክ ፖሊስ ይሁን በአግባቡ የተሰማራ የትራንስፖርት ተቆጣጣሪ ገና ጎንበስ ብሎ ሰሌዳ አይፈትበትም። ስነ ምግባርም አይደለም፣ ስራውም አይደለም ይሄ።
ክቡር ትራፊክ፣ ይህንን conversation ቪዲዮ እየቀረጽኩ ነው ለማስረጃ እንዲደርሰኝ። ምን አጥፍቼ ነው፣ ምን አድርጌ ነው ብላችሁ መናገር ቅንጦት አይደለም።
አይደለም መንጃ ፍቃድ ጠይቆ ልትቀርጸው ይቅርና ሰው እየደበደበ ቪዲዮ በግልጽ እንደዚህ ብትቀርጸው ተብትቦ የሚያመጣብን እኛ ላይ።
አዎ፣ እንግዲህ የትራፊክ ፖሊስ ነገር እንግዲህ በጣም በጣም በከፍተኛ ደረጃ በከተማችን ላይ እንግዲህ እየጨመረ ስለሆነ ውድ የዩቱብ ቤተሰቦቼ ዛሬም እንደተለመደው በትራፊክ ፖሊስ ጉዳይ ላይ ነው እንግዲህ የምቀርብላችሁ ማለት ነው። ሰላም ሰላም፣ ውድ የዩቱብ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያዝናናል ብዬ ያሰብኳቸውን ቁም ነገር ይሆናሉ እንዲሁም ደግሞ አንዳንዴ ወቅታዊ ይሆናሉትን ብዬ ያሰብኳቸውን ይዤላችሁ ነው እንግዲህ የምቀርብላችሁ ማለት ነው። እንደተለመደው ከእናንተ የሚጠበቀው ዘና ፈታ ብላችሁ ችን አይታችሁ የራሳችሁን comment መስጠት፣ ከወደዳችኋት like፣ አዲስ የሆናችሁ subscribe አድርጉ እያልኩኝ እስቲ ወደ ትራፊክ ፖሊስ እንግባ። በትዕግስት ተመልከቷት። በጣም ብዙ የሰው ብዙ ኩርፊያ አለ። ጥሩም ነገር ቢኖር ነገር ግን ኩርፊያዎች እየበዙ ስለሆነ ይህን ነገር ላቀርብ ተገድጃለሁ እንደገና ማለት ነው። መልካም ጊዜ ይሆንላችሁ። ወደ ፕሮግራሙ ቀጥታ።
አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው። አብዛኛው ኢትዮጵያዊ ሽቦ ላይ ነው የሚተኛው። እኔ ግን ራስጌ መብራት ያለው አልጋ ላይ ነው የምተኛው። እኔ ግን ራስጌ መብራት ያለው አልጋ ላይ ነው የምተኛው።
ሰሞኑን የከተማችን ትራፊኮች ደጀኔና ፍሬንዶ የነበሩበት situation ላይ ናቸው ያሉት። ትላንት ምን ተፈጠረ? ከወሎ ሰፈር አዲሱ መንገድ ወደ ኡራኤል የሚወስደው መንገድ ጋር ከዛ ወደ አትላስ ስትታጠፍ ቀይ መብራት አለች፣ ቀኝ ታጣፊ የለም፣ መብራቱ ጠፍቷል። ትላንትና ሰው መብራት ከሌለ ደግሞ መታጠፍ ትችላለህ ማለት ነው። ትራፊክ ፖሊስ የለም ምናምን። ልክ ስታጠፍ ታጥፈው ቆመዋል። ቁም አለኝ፣ ቆምኩኝ። መንጃ ፈቃድ አለኝ፣ ሰጠሁት። ጻፈ። ምንድነው ቅጣት ያልኩት? ቀይ መብራት እያየ እንዴት ትታጠፋለህ አለኝ። የምን መብራት? መብራት እኮ የለውም፣ ቀና ብለህ እስኪ ምናምን አልኩት። ወይ የለውም እንደ በቃ እንዴ ጽፌዋለሁ
ይሄ ነው የተለመደው እንግዲህ።
ስትል አንዴ ጽፌዋለሁ። ምን አገባኝ? አንተ ተጣድፈ የቸከቸከውን እኔ መክፈል ግዴታ አለብኝ? የኔ አባት እስኪ ንገረኝ። ማለት እኛም ቸግሮናል እኮ እንዴ። መኪና ላይ ተቀምጠው ስታይ ሁሉም ሰው የሞላለት ነው እንደሚመስልህ። አንዳንዶቻችን ሹፌሮች ነን፣ አገልጋዮች ነን፣ ወር ጠብቀን ደሞዝ የምንበላ ሰዎች ነን። በአንተ careless ነት 1500 ብር ክፍያ አንድ ወር ሙሉ ማካክ አለብኝ? እንደዛ የሚለጋለ ማለት አትቅጡን አይደለም፣ ቅጡን። ስናጠፋ ቅጡን፣ ግን በአግባብ ቅጡን። ያለ ምክንያት አትደበሩብን። በቃ ተሰላችን፣ መረረን። እግዚአብሔርን እንደ እኔ ካፌ ውስጥ ራሱ ቁጭ ብዬ ትራፊክ ሳይ መደበቅ ልጀምር ነው። አንቁም እንዴ?
ጠዋት አንዱ መንገድ ትራንስፖርት አስቆመኝና መንጃ ፍቃድ አለኝ፣ አሳየሁት። ከዛ ዝናብ መጥረጊያ አንቀሳቅስ አለኝ፣ አንቀሳቀስኩኝ። ውሃ እርጭ አላለኝም እንዴ? ትራፊኮች ቆይ ምን ሆናችሁ ነው? በጣም ነው እንዴ ቸገራችሁ? እንዴ ኧረ ፍቱን፣ እኛም ቸግሮናል።
ሰው ሁሉ ቸግሮታል።
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክ ራሱ
ቸግሮናል፣ ቸግሮናል።
ሰው ሁሉ ቸግሮታል።
ትራፊክ ፖሊሶች እንግዲህ ደስ ይበላችሁ፣ እስከ መጨረሻ እያሳበዳችሁን ነው። ዛሬ የሆንኩትን ልንገራችሁ። የሚስቅ ካለ ይሳቅ፣ የሚያሳዝነው ካለ ደግሞ ይዘን። ከ4 ኪሎ ወደ ቱሪስት ሆቴል ወይም ደግሞ ምግብና መድኃኒት ጥራት ቁጥጥር ሚኒስቴር መውረጃው ወደ ታች መውረጃው ዝግ ነው ይላል። ከዛ እንደምታውቁት በአሁን ሰዓት መሄድ እንጂ መቆም ክልክል የሆነበት ሰዓት ስለሆነ የሆነ ጉሮኖ ውስጥ ተሽከርክሬ ተሽከርክሬ የሆነ ጉሮኖ አገኘውና እዛ ውስጥ ገብቼ አቆሜ ወደ መድኃኒት ባለስልጣን ልገባ ስል እንደገና ወደ ታች ስሄድ መኪናውን አቁሜ ማለት ነው። ከታች ነው የመጣሁት። አቁሜ ወደ ታች ስሄድ ያ ምልክት ይታየኛል መልሶ በዚህ ማለፍ ክልክል ነው የሚለው ማለት ነው። መልሼ በእግሬ ወደ ላይ መኪና ያዝኩ መስሎኝ ማለት ነው። በእግሬ ወደ ላይ ስንትና ስንት ርቀት ከሄድኩ በኋላ ሳይ መኪና አልያዝኩም ለካ።
የመንግስት ያለ፣ የመንግስት ያለ የኦቤክ ህንጻ ጋር ስጭን አጭንም ብሎ ከሰሰኝ። የት ልጫን ስለው ላይ ላይ ቆመ ጫን አለኝ።
ይቻላል። አረ መንግስት ያለ፣ ኧረ ተዉ ተዉ፣ እባካችሁ ተዉ።
አዎ፣ እንግዲህ እንደዚህ በጣም የሚያስቅና የሚያስቀልድ ጉዳይ ውስጥ ገባን እንጂ በእውነት በጣም ነው የሚገርመው የትራፊክ ፖሊስ ነገር። ሕጉንም የማሻሻል ነገር ወይም ለየት ያለ ነገር አልታየም። Still ቅጣት በጣም ከፍተኛ ደረጃና ሰው በጣም አቤት እያለ እንደሆነ በእርግጠኝነት እንግዲህ በብዛት በ social media ላይ እየተሰራጨ እንደሆነ እያያችሁ ነው። የሚገርመው ግን ምንድን ነው፣ በሌላ በኩል ደግሞ ሌላ የፖሊስ አካላት በተለይ በተለይ በእውነት እንዲሁ ስማቸው መጥራት ግድ ስለሆነ ነው፣ በድሬዳዋ ምናምን ያሉ ፖሊስ አካላቶች ደግሞ ጭራሽ plate እንኳን መፈታት የለበትም፣ እንዴት ነው እንደዚህ አይነት ስርዓት ያለው እያሉ በጣም ብዙ እየተናገሩ ነው ያሉት። ይህን ደግሞ እንግዲህ እንደ አንድ ትልቅ ነገር እንግዲህ በእውነት ለሌላውም ትምህርትና አርአያ እንዲሆኑ ብለን ማሳየትና ማስተማር ስላለብን በሚል ያቀረብኩላችሁ። ተመልከቱ እስቲ ምን እንደሚሉ።
ልብስ የለበሰ የትራፊክ ፖሊስ ይሁን በአግባቡ የተሰማራ የትራንስፖርት ተቆጣጣሪ ገና ጎንበስ ብሎ ሰሌዳ አይፈትበትም። ስነ ምግባርም አይደለም፣ ስራውም አይደለም ይሄ። ስለዚህ ይሄ በኢትዮጵያ ወጥ ሆኖ እንዲተገበር መሆን አለበት። ይሄን የፈታ በስነ ምግባርም መጠየቅ መቻል አለበት። ራሱ የስነ ምግባር ሕጉ ቅድም በተቀመጠው አግባብ መሰረት።
እስኪ መንጃ ፈቃዳችሁን አምጡ ስትባሉ ስልካችሁን አውጥታችሁ ክቡር ትራፊክ፣ ይህንን conversation ቪዲዮ እየቀረጽኩ ነው ለማስረጃ እንዲደርሰኝ፣ ምን አጥፍቼ ነው፣ ምን አድርጌ ነው ብላችሁ መናገር ቅንጦት አይደለም። አሜሪካ ሀገር ፊልም ላይ የሚደረግ ነገር አይደለም። እኛ ሀገር መተግበር መለመድ ያለበት ነገር ነው። ትራፊክ ፖሊሶችም በዚህ መሸማቀቅና መደንገጥ የለባቸው። ዩኒፎርም ለብሳችሁ በምታገለግሉበት ጊዜ ላይ አገራችን ሰልጥና ደረት ላይ ለእናንተ ካሜራ እስኪለጠፍላችሁ ድረስ ሞባይል ስልካችሁን ይዘው የሚመጡ ሰዎች እናንተ ጋር ቪዲዮን record ቢያደርጉ conversation ኣችሁን ማዘን የለባችሁ፣ መከፋት የለባችሁ። እንደዚህ ተደርጎ የሚሰለጠኑ መንገድ ዳሩ መብራት በመብራት ሆኖ ኮሪደር በዚህ ጋር ተስተካክሎ በዚህ ጋር ከተማ እንደዚህ ሆና ዱባይን አስመስላት ትራፊኮች ፋራ ማለት እንደዚህ ያልሰለጠናችሁ ትራፊኮች ከሆናችሁና personal እንዴት ቪዲዮ ትቀርጸኛለህ የምትሉ ከሆነ አይሆንም። አዲስ አበባ ላይ አይሆንም። የትንሽ ዓመታት ጉዳይ ነው። ካሜራ ውስጥ ገጠምላችሁ እኛ በሞባይላችን ቀርጸን የምናደርገውን conversation ነግረናችሁ ሰላም ብለናችሁ እየቀረጽን ነው ብለን ስንነግራችሁ አይክፋችሁ። Conversation ኣችሁ ቀጥሉ፣ ስራችሁን ስሩ። እናንተ ጉበኛ እኮ አይደላችሁም፣ ሁላችሁም እናውቃለን። አትደንግጡ። ስራችሁ ነው በቃ አቀላጥፋችሁ መስራት ያለባችሁ። እስኪ መንጃ ፈቃዳችሁን አምጡ ስትባሉ ስልካችሁን አውጥታችሁ ክቡር ትራፊክ፣ ይህንን conversation ቪዲዮ እየቀረጽኩ ነው ለማስረጃ እንዲደርሰኝ፣ ምን አጥፍቼ ነው፣ ምን አድርጌ ነው ብላችሁ መናገር ቅንጦት አይደለም። አሜሪካ ሀገር ፊልም ላይ የሚደረግ ነገር አይደለም። እኛ ሀገር መተግበር መለመድ ያለበት ነገር ነው። ትራፊክ
አቤት።
መንጃ ፈቃዳችሁን አምጡ።
እየቀረጽኩ ነው። መንጃ ፍቃድ ለምንድን ነው የጠየቀኝ? ምን አጥፍቼ ነው? ጥፋቴ ንገረኝ። ትራፊክ እንደዚህ ካሜራ ይዘን ማለት ሀሳቦችህ እኮ ደስ ይላሉ፣ ማለት ደስ ይላሉ፣ ደስ የሚሉ ሀሳቦች ግን የት እንዴት ከባድ ነው። ለማንኛውም እንደዚህ አይነት ቪዲዮ የምንሰራባቸው ቦታዎች ያለነው ኢትዮጵያ ውስጥ ነው። አይደለም መንጃ ፍቃድ ጠይቆ ልትቀርጸው ይቅርና ሰው እየደበደበ ቪዲዮ በግልጽ እንደዚህ ብትቀርጸው ተብትቦ የሚያመጣብን እኛ ላይ ነው። ወይ ደግሞ በሚዲያ በቃ ቪዲዮ መቅረጽ ትችላላችሁ መብታችሁ ነው ተብሎ እስካልተነገረን ድረስ።
በቃ እሺ አምጣ አልኩህ እኮ እኔ።
ዛሬም በተለመደው ቪዲዮ እንግዲህ ከተፍ ብያለሁ ማለት ነው። መንገደኛው ሪፖርተር እባላለሁ። ሆኖም ነገሩ እንዲህ ነው እንግዲህ መኪናው ከአዲስ አበባ ወደ ጅማ ነው እየሄደ ያለው ማለት ነው። ስለዚህ መንገድ ትራንስፖርቱ አልፋታቸው ያለበት መንገድ አለው። አንድ ሰው ጭነው አንትርፍ። ይህም ደግሞ ረዳቱ ወንበር ላይ ለአንዳንድ ወጫቸው ለአልጋ ወይ ለምሳ የምትሆናቸውን አንድ ሰው ነው የጫነው ማለት ነው። መንገድ ትራንስፖርቱ እንግዲህ 5,000 ብር ከምቀጣ 2,000 ብር አምጣም የሚለው ክርክር ረዳቱንም ሆነ ሾፌሩን አጨናንቋቸዋል። ስለዚህ 1,000 ብር የማይሞላ ሰው ጭነው 2,000 ብር መክፈሉ በጣም ስላስጨነቀው እየለመነው ምንም ሊሰማው አልቻለም ማለት ነው። ቆይ እኔ ምለው መንገድ ትራንስፖርትና ትራፊክ ሾፌር ባይኖርለት አስቤዛውን ግን ማን ይሸፍንለት ነበር? እስኪ comment ጋር አሳርፉልኝ። እናም share በማድረግ ተባበሩ።
በተቀጠረበት ነበር አስቤዛውንና ሁሉን ነገር መሸፈን የነበረበት። ነገር ግን ያው እንግዲህ ከህብረተሰቡም ከራሱም ከፈጠረው አይነት መንገድ እንግዲህ እዚህ የሌብነትና እንግዲህ የሙስና ነገር በሀገራችን ላይ በጣም ከፍ ስላለ ገንዘብ ከየሜዳው ይሰበሰባል ማለት ነው እንጂ ብዙውን ነገር ያሳዝናል። አሁን ይህ ሰውዬ እንግዲህ እንደተባለው ትራፊክም ሆነ መንገድ ትራንስፖርት ታርጋ መንቀል አይችሉም፣ ይነቅላል። የሀገር receipt ነው የተሸከመው። Plus ለመንግስት ማስገባት የሚገባውን ብር እንግዲህ ቆርጠህ ግማሹን ስጠኝ እያለ እየተከራከረ ነው ያለው። እና ይሄ ነገሮች በጣም የሚያሳዝኑ ናቸው በእውነት። ደግሞ ሌላው እንግዲህ እንደምታዩት ካሜራ ለነገሩ እኔ እንጃ፣ እኔ በውጭም ሀገር የምናደርገው አይመስለኝም ደፍረን። ለምን እነዚህ ፖሊሶች የሚያመጡት ጣጣ ብዙ ነው። በማንሳታችን ብቻ ሳይሆን በማሰባችን ሌላ ነገር ሊያደርጉ ስለሚችሉ የምናደርገው አይመስለኝም። ለማንኛውም የእናንተን አስተያየት ስጡ እያልኩኝ ወደሚቀጥለው ልሂድ።
ያው ሰሞኑን እንግዲህ ከቤት ወጣ ስትሉ እንዲህ አይነት ቅጣት ነው የሚያጋጥማችሁ። እኔ የድሮ ትራፊኮች ናፍቃችሁኛል፣ በጣም ናፍቃችሁኛል። ማለት ያ ይሄ አለ አይደል አራዳ የምትባሉት የሆነ መንገድ አሳይታችሁ ስንሳሳት አርማችሁ በጣም ትልቅ ነገር ካጠፋን ደግሞ ቀጣችሁ የምታልፉን ትራፊኮች ናፍቃችሁኛል። ሰሞኑ ማና እኔ አንደኛ communicate ማድረግ አንችልም፣ አንግባባም በምንም መልኩ። ሁለተኛ የሚቀጡን ምክንያት ራሱ ለምሳሌ ህግ ጥሰህ መቀጣትና እኔ እግዚአብሔርን እንትን ካሜራ አላችሁ በየቦታው ገጥማችኋልና እስኪ ይዩት አንዳንዴ እነሱ ራሱ እንዲህ ምልክት አሳይቶ ስትታጠፍ እኔ ብልሽም ማወቅ ነበረብሽ ብሎ ከቀጣህ፣ መንገዴ አይ እኔ እኮ ወደዚህ ነው፣ ወደ እኔ መገናኛ ነው የሚሄደው፣ አይ እኔ ደግሞ ወደ ቦሌ ሂጂ ብዬሻለሁ፣ አይ የሚሄደው ወደ መገናኛ ነው፣ ለምን መልስ ሰጠሽኝ ብሎ ከቀጣህ፣
አይሰራም። ትክክል።
Literally ለምን መኪና ነዳሽ ብሎ በየአጋጣሚው የሚቀጣህ ከሆነና በቃ ውሎና ዳራህ ስራ ትተህ አንዴ ካሳንቼስ አንዴ የካ አንዴ ምናምን እያልክ በቃ በቀጡ ክፍለ ከተማ ስዞር ነው የምትለው። አረ መንግስት ተው።
ያሳዝናል።
እኛ እኮ ከምንሰራው 100% ያው 35 plus 15 plus 10 almost 67% እኮ ላንተው ነው መልሰን የምንደክመው። ተፍ ተፍ የምንለው እኮ ያው ላንተ ግብር ለመክፈል እኮ ነው። እንተዛዘን እንጂ ኧረ ዛሬ
በጣም ትክክል ነው በእውነት።
እንዴ ኧረ ተው በኢየሱስ።
ለትራፊኮች ነው እንዴ? ምንድን ነው? ምን አድርጉ ነው የምትሉ? እኔ ግን መንግስት ምን እየሆነ ነው የሚሰራው? ማህበረሰብን እንደዚህ አስጨንቆ ምን አይነት መፍትሄ ለማምጣት ነው እንዴ? እኛ ላይ እንደዚህ ለምታወጡት ህግ ለሌባስ እንደዚህ አይነት ህግ የማታወጡት ለምንድን ነው እንዴ? ሰራተኛውን እየተጫናችሁ ሌባ እየፈላ ያለበት ሀገር እኮ ነው። ሌባውን መቼ ልትቆጣጠሩት? መንገድ ትራንስፖርት ሌባ በየመንገዱ ትራፊክ ምንም አታውቁት ነገር ነው እንዴ? ቢሮ ብኬድ ሌብነት ነው እንዴ? ነዳጅ ማደያ ሌብነት ነው። ፖሊስ ጣቢያ ሁላ እኮ ሙስና ነው። ይሄ ከማን የተደበቀው ነው?
ከማንም አልተደበቀም። በእውነት
ተዋ፣ ሰርተን እንኑርበት። ግድ የላችሁ። በጣም ካስመረራችሁን እኮ ያው እኛም የመረረን ቀን እንግዲህ ምን ሊፈጠር እንደሚችል እንግዲህ እናንተ የምታዩት ይሆናል። በጣም አታብዙት። የሚሰራ ሰው ሊበረታታ ሊደገፍ ሲገባ ውሃ ቀጠነ እያላችሁ መንቀሳቀስ ሊከለክልን ነው እንዴ? መንግስት ወይ ሌባን ተቆጣጠር፣ ሰራተኛ እንደዚህ የምታስጨንቀው ነው ያለው።
እኔ ብቻ የመረረኝ መስሎኝ ነበረ። ለካ ሁሉም ሹፌር መሮታል። ራይድም ብትሉ ታክሲም ብትሉ የቤት መኪናም ብትሉ ማቆሚያ የለ። ከተማው በሙሉ X ብቻ፣ X ምልክት ብቻ። እሺ የት ሄደን እናቁም? እሺ ራይድም ብትሆን የት ትጭናለህ? የት ታወርዳለህ? እንዴ መጫኛ ከሌለ ማውረጃ ከሌለ መንገድ ሁሉንም የ X ምልክት ብቻ ክልክል ብቻ የሚባል አቁማችሁ አሁን እኮ ለምን አወርክ? እንዲሁም እኔ የሚገርማችሁ የተከሰስኩት ለማቆም አስባል፣ እግዚአብሔር ነው የምላችሁ፣ ለማቆም አስባል ብሉኝ ነው። በምንም ታምር በቃ የማይሆን ምክንያት በቃ እባካችሁ ትራፊኮች እባካችሁ ወንድም አላችሁ፣ ቤተሰብ አላችሁ፣ እኛም ቤተሰብ አለን። ቤተሰቦቻችን ሰርተን ነው የምንረዳው፣ ከየትም አይደለም። ትራንስፖርት ዘርፍ ላይ ያለ ሰዎች ሁላችንም በቃ በዛው ልክም እኮ ጥሩ ሰዎች አላችሁ። ግን ለምን የብዙሃኑን እንትን ታበላሻላችሁ? በእናታችሁ በተሻላችሁ መጠን ደግሞ በተለይ በተለይ እቺ ዶልፊን መኪና ኦሮሚያና አዲስ አበባ ሲያልፍ ዘላችሁ የአዲስ አበባ ታርጋ ያለው መኪና ዘላችሁ አስራ ምክንያቱም ቦሎ 11 ሰው ነው የሚለው የአዲስ አበባ ታርጋ ያላቸው ዶልፊን መኪናዎች ማለት ነው። ዶልፊንም አባዱላም ሆነ እና ኦሮሚያ ደግሞ 15 ሰው ስለሚል አንዳንድ ሺህ ብር በቃ ስልችት ብሎኛል። የሚገርማችሁ ችትና እኔ በአንዳንድ ሺህ ብር እየተከሰስኩ ያለው ነገር ማለት ነው። ስለዚህ እባካችሁ በተቻለ መጠን ያለው ነገር ብናረጋጋ ደስ ይለናል ብዬ አስባለሁ። ብትረዱልን፣ ምክንያታዊ የሆነ ክስ ብከሱ፣ በቃ የሆነ ይሄ ሀላል የወጣ ነገር በቃ over ምናምን ነገር አለ አይደል? እና እግዚአብሔር ነው የምላችሁ፣ በቃ በጣም በቃ ከተማ ውስጥ የትኛውም አይነት ቦታ parking ም ሆነ ማቆምም ሆነ እኔ አሁን የድርሻዬን ተወጥቻለሁ። 800 ሚሊዮን ብሩ በቃ እኔ በአንድ ሳምንት ውስጥ ብቻ ወደ 3000 ብር 4000 ብር ተከስሻለሁ። የሚገርማችሁ ማለት ነው። ግን ብቻ አላቅም፣ እኔ የድርሻዬን ተወጥቻለሁ። እና አብዛኛዎቹ ያው እንትን ብትሉም የተወሰኑ ሰዎች ትራፊኮች ብትምሩ።
ምንም ትራፊክ እንደ ሁሉም አንድ ናቸው። ብትምሩን የሚባል ነገር የለም። እንዳየሁት ከሆነ እንዲያውም ሞተረኞችም የባሰባቸው ናቸው። እኔም በአንድ ወቅት ላይ እንዳጋጠመኝ በሚገርም ሁኔታ ጠዋት ነው፣ ሰው ቤተሰቦቼን ለማውረድ የሆነች building ስር ሄጄ ቆምኩኝ፣ አወረድኩኝ። ለመነሳት ሲል ቀድመው መጡና አንድ አራት ይሆናሉ። በቃ እዛ አካባቢ ያለውን በሙሉ በቃ እንትን ይላሉ። አንዱ እኔ ጋ መጣና ቆመ። መንጃ ፈቃድ እንደሚለው ጠየቀ። ከዛ በኋላ ፓርክ አርገሃል፣ ፓርክ አርገሃል። እኔ ሞተር አላጠፋው ምን አላልኩ፣ እያወረድኩ እያየሁ አይደለም ወይ? እየተነጋገርንም ከእሱ ጋር እያወረድኩ ነበርና ላወርድ ነው የቆምኩት፣ ለሌላ ነገር አይደለም። አይ በቃ ፓርክ አርገሃል አርገሃል፣ ይሄ በዚህ ሰዓት መቆም አይቻልም፣ ስለዚህ ቀጣሃለሁ አለና ቀጣ። እና አንዳንዴ በጭራሽ ለስርዓት ለማስያዝ ሳይሆን የሚያደርጉት በቃ ገንዘብ ትኬቷን ቆርጦ ለመሄድ እና በጠቅላላ በሞተር እንግዲህ ተደርድረው መጥተው አንዴ አካባቢውን በሙሉ በቃ ልክ እንደ ትልቅ ስራ እንደተሰራ ሰው ወከባ ይፈጥራሉ እና በጣም ያሳዝናል። ይሄ መንግስት በስነ ስርዓቱ ማየት ያለበት ነገር ይመስለኛል። ለዚህ ነው እንደዚህ ነገሮች እንግዲህ እየደጋገምኩ ያለሁት ማለት ነው። ለማንኛውም እንግዲህ ምን ማድረግ ይቻላል? የሚሰማ ከሆነ ነው መንግስት። ለዚህም እንግዲህ ሌላ ዝም ማለት ነው። እስቲ የእናንተን ነገር ደግሞ ልስማ።
ኤላስ ባለፈው ቪዲዮ ሰርተህብኝ ነበረ፣ አክባሪ ነኝ፣ ወድጄዋለሁ ቪዲዮንም። ትራፊክ ፖሊሶችን መቅረጽ ትችላላችሁ ብዬ ነግራችሁ ነበር። እኔ ባልነግራችሁ የምታውቁ ሰዎች አላችሁ። እናንተ ማወቃችሁ ያስደስተኛል። ከዛ በላይ ደግሞ ምን ያስደስተኛል መሰላችሁ? ትራፊኮች ከነብዙ ስህተታቸው እነሱን መቅረጽ መቻላችን legal እንደሆነ የሚፈቀድ መሆኑን ሲገነዘቡ ሳይ ደስ ይለኛል። ይህን ቪዲዮ ተመልከቱት። ትራፊክ ፖሊሱ የቀጣበት አግባብ አላየሁትም በቦታ፣ ነገር ግን ትክክለኛ እንዳልሆነ ልጁ መኪናው ይዞ የተነበረ ሰው እያስረዳ ነው፣ እየቀረጸው እያስረዳ ነው ያለው። ፖሊሱ ብዙ ስህተቶች ሰርቶ ሊሆን ይችላል ትራፊክ ፖሊሱ፣ ነገር ግን ቪዲዮ ለምን ትቀርጸኛለህ አትቅረጸኝም እያለ እንደ አንዳንድ ሌላ ትራፊኮች ጓ ሲል አላየሁትም። አንጀቴን ይቀበጠጥ አሁን ማደግ ጀምር ይላችሁ ትራፊኮች ጎበዞች ጎበዞች። እሺ አሁን ደግሞ ቅጣቷን ቀንሷት። እንደዚህ እንላበህ በቃ መብታችን ስታከብሩልን ደስ ይለናል። ሳትደነግጡ ሳትፈሩ ሳትሉ እኮ እኛ ስታስነግጡ ስታስተዳግዱ ደስ ይለናል። አሁን ደግሞ እቺ በዘፈቀደ የምትቀጧትን ነገር ታስተካክሉናላችሁ። እኛና እናንተ peace እንሆናለን። አለቆቻችሁም እንደሚውጣችሁ እናያለን። ይመቻችሁ። አንዳንድ ትራፊኮች ህግ ታውቃላችሁ፣ ህጋዊ ናቸው። አራዳ።
እባካችሁ ይሄንን መልእክት share share እያደረጋችሁ ትራፊኮች ጋር አድርሱልኝ። ሰሞኑን አንድ ያጋጠመኝን ነገር ልንገራችሁ። አምሽቼ በጣም እየሮጥኩ ወደ ቤቴ እየሄድኩ ነው። አስፓልቷ ቀጭን ናት። ከአስፓልቱ ላይ ያለው መንገድ በጣም ተዘጋግቶ ለእግረኛ በተጠረገው መንገድ መኪና ይሄዳል እና እዛ መንገድ ላይ ወርጄ እኔም በጣም እየሮጥኩ ወደ ሰፈር እየገባው አንድ ትራፊክ ያስቆመኛል። አስቆመኝና ሰላም ነክ ወንድሜ ይለኛል። ደህና ነኝ እግዚአብሔር ይመስገን። ወዴት እየሄድክ ነው? Field እየሄድክ ነው በዚህ ሰዓት ወይስ ወደ ቤት እየገባህ ነው ብሎ ይጠይቀኛል። እረ ወንድሜ ወደ ቤቴ እየገባው ነው። ለምንድን ነው ታዲያ የምትሮጠው? አይ ልጄ 2 ሰዓት 3 ሰዓት ከደረስኩኝ ውጪ ትተኛለች። ጠዋት ደግሞ በጠዋት ነው እሷ ከእንቅልፍ ሳትነሳ ወደ ስራ የምሄደው። ለዛ እሷ ሳትተኛ ቤት ልድረስ ብዬ ወደ ቤት እየሄድኩ ነው፣ ልደርስባት ነው አልኩት። ይኸውልህ ወንድሜ አለኝ፣ አሁን አንተ በዚህ አሯሯጥ ብትጋጭ ብትገለበጥ አደጋ ቢደርስብህ ልጅህን እስከ መጨረሻ አታገኛትም። ነገር ግን ቀስ እያልክ ሄደህ እንኳን ልጅ በተኛችበት ቢያንስ አግኝተህ ብትስማት በህይወት ብትኖርላት ትጠቅማታለህ። ስለዚህ እኔ ልከስ አይደለም፣ ቀስ እያልክ ሂድ ብሎ መክሮ ነው የለቀቀኝ። እና ምን ልላችሁ ፈልጌ ነው እዚህ ላይ፣ እውነት ከዛን ቀን ጀምሮ ቢያንስ እኔ speed ኤ ትንሽ በጨመረ ቁጥር ያ ትራፊክ ነው ትዝ የሚለኝ። ይሄ በጣም ከክስ አሁን ብዙ ትራፊኮች ምክንያት እንኳን ፈልገው አስቁመው መኪና ላይ ዞረው አይተው ነው ሰው የሚከሱት። ይሄ ትራፊክ ግን በጣም በጣም እውነቴን ነው። በህይወቴ ከ10 ዓመት በላይ መኪና አሽከርክሬ እንደዚህ አይነት ትራፊክ በኢትዮጵያ ውስጥ አይቼ አላቅም። ሌላ ሀገር ላይ በወሬ ደረጃ ሰማለሁ፣ አሽከርካሪ መክሮ የሚለቁ ትራፊኮች። እኔ በጣም ስለተለየብኝ ነው ይሄ ትራፊክ እና ይሄንን መልእክት ሌሎች ትራፊኮች፣ ያለ ምክንያት ሰው የሚከሱ፣ ያለ ምክንያት መኪና አስቁሞ ሰው ሲያንገላቱ የሚውሉ ትራፊኮች ጋር እንዲደርስ ይሄ መልእክት ለሁሉም ትራፊኮች share አድርጉልኝ።
በጣም ትክክል።
የምናሽከረክርም ሰዎች በጥንቃቄ እናሽከርክር። እወዳችኋለሁ። መልካም ቀን።
እኚህን እናት በዚህ መልኩ የተመለከተው የትራፊክ ፖሊስ መኪናውን ዳር እንዲይዝ ያስቆመዋል። ታዲያ ካስቆመው በኋላ የትራፊክ ፖሊሱ መንጃ ፍቃዱን ይጠይቀዋል። የትራፊክ ፖሊሱ ይህንን ሲያደርግ አላህ ምስክሬ ነው፣ ልቀጣው አስቤ አይደለም ይለናል። ታዲያ ከኋላ የተጫኑት እናት ስለማንነታቸው ይጠይቀዋል። እናቱ እንደሆኑም ይገልጽለታል። ከዛ ከፊትና ከኋላ ደግሞ ጋቢናና ከኋላ የጫናቸው ሰዎች እነማን ናቸው ሲልም ይጠይቀዋል። ከጎን ያለችው ባለቤቱ እንደሆነች፣ ከኋላ ያሉት ደግሞ ልጆቹ እንደሆኑ ይገልጽለታል። የዚህን ጊዜ ሁለት አማራጮችን ለዚህ ግለሰብ ያቀርብለታል። ከኋላ የተጫኑትን እናት ታስወረዳቸውና እዚህ አጠገብህ እንዲቀመጡ ታደርጋለህ፣ አለያም ደግሞ ደንብ በመተላለፍህ እቀጣሃለሁ ይለዋል። የዚህን ጊዜ መቀጣትን ያልመረጠው ይህ ግለሰብ፣ የመኪናው አሽከርካሪ ማለት ነው፣ እናቱን ከኋላ ከተጫኑበት ስፍራ ላይ ያወርድና ከፊት ለፊት ከአጠገቡ እንዲቀመጡ ያደርጋል። ተጨካክነናል።
ኮሚሽነር አለሙ፣ እውነት ለመነጋገር ያው ሰው ማንነቱን የኛ ሰው በህይወት እያለ ሰው አያመሰግንምና እሱ ይሄንን ከመጣ በኋላ እነዚህን አይነት ተቋም አብዛኛው ሰርገኛ እዚህ ማታ ማታ ሰርግ ያደርጋሉ። አባል ሲሞት ድሮ በእድር ብቻ ነበር ሁሉም የሚቀበረው። Group ያለው ሰው፣ ተሰሚነት ያለው ሰው ይደምቅለታል። ተሰሚነት ያለው የገጠር ልጅ ከሆነ ወይም ሰው ከሌለው ሁለት ሶስት ሰው አራት ሰው ነው። አሁን ግን አንድም የፖሊስ አባል በህይወቱ ካለፈ ለሀገር ስለቆመ በክብር እያንዳንዱ ዘጠኙም ገጠርም ከተማም ያሉት መኪኖች ተሰልፎ በክብር ታጅቦ የቀብር ስነ ስርዓት በሰላም ግብዓተ መሬቱ ተፈጽሞ ከዛ ውጪ ለየቤተሰቦቻቸውም ደግሞ ብር ድጋፍ እየተደረገ አባላቶቹ 300,000 ብር እየተዋጣ የሚሰጥባቸው በዓላቶች ሲመጡ ልጆቻቸውን ለማስታወስ የሚደረግ ጥረት ነውና ይህን ሁሉ ተቋም እንግዲህ ያው ድሬዳዋ ፖሊስ ኮሚሽን መመስገን አለበት። ቅድም ያልሰማችሁት እዛ ታች ከጀርባ ያለፋችሁት underground ድሮ መምሪያ ውስጥ መሬት ስር ሰው ታሰረ ነው አይደለም የሚባለው። አሁን የምናስረው ሰውም የለም የሚታሰርም የለም። እዛ ውስጥ ያለው ወረቀትና stationery ና መሳሪያዎቹን እድሳት ነው። ስለዚህ ይሄንን ክቡር ኮሚሽነር ወንድማችንን እሱና staff ኡን management ኡን ላቅ ያለ ምስጋና እንድታቀርቡ እናመሰግናለን።
አዎ፣ በእውነት በጣም በጣም የድሬ ነገር ተወርቶም በቃ አይጠገብ። በእውነት በጣም የሚገርም የሚገርም የሆነ ተቋም ነው ያላቸው እዛ የትራፊክ ፖሊስ እና የሚሰሩት ስራ በሙሉ እንግዲህ እርግጠኛ ነኝ ብዙዎች እንደምትከታተሉት በቃ አይጠበቅም፣ ከኢትዮጵያ የማይጠበቅ ነው። በጣም በቃ የሚያስደነግጥ፣ በጣም እውነት በጣም ፍቅራቸው ለህዝቡ ያላቸው ፍቅር በጣም በቃ እና እነዚህ ሰዎች እንግዲህ ተመሳሳይ ገንዘብ ነው የሚያገኙት ከአዲስ አበባም ከየትም ካሉት ፖሊስ ትራፊክ ፖሊሶች ማለት ነው። ግን በሌብነት ሳይሆን ኑሯቸውንም ሆነ ህብረተሰቡ ማገልገል የሚፈልጉት በትክክል በራሳቸው በስራቸው ታምነው እንደዚህ በፍቅር ህዝቡም እየደገፋቸው እንግዲህ በጣም በጥሩ ሁኔታ ላይ እንደሚኖሩ ብዙ አይታችኋል፣ እርግጠኛ ነኝ። ለዚህ ነው እኔ እንግዲህ ዛሬ በተለይ እነሱንም ደግሞ በዚህ አጋጣሚ ለማመስገንም ያቀረብኩት ማለት ነው። ጥሩ ትራፊኮች አሉ። እንደዚህ እንደምንናደደውና በጣም ብዙ አይነት ነገሮች እያደረጉ እንደሚያበሳጩን ትራፊክ እንዳሉ ያው በሙስናና በሌብነት ምንም ጥያቄ የለውም። ይሄን ባፋችን ሙሉ መናገር ያለብን ነገር ነው። ለቁርስ ከ2 ሰዓት ተኩል በኋላ በየአዲስ አበባ ጥግ ጥግ ተደብቆ ይሄንን እንግዲህ የሚሰበስብ ትራፊክ ብዙ ስላለ ከዚህ መቆጠብ እንዳለበት ስለሚገባኝ ነው ይሄን ነገር ያቀረብኩላችሁ ማለት ነው። አስተያየታችሁን ስጡ። ወደ መጨረሻው።
ታዲ የድሮና የዘንድሮን ትራፊክ እንዴት ታየዋለህ?
የድሮ ትራፊክ አራዳ ነበረ፣ በማክበር የሚኖር እንደተከበረ። መብላቱ ባይቀርም ቅቅል ተፈርሾ በቅልጥም ፍርምባ አይረካም ነበረ በሹፌሮች እምባ። ጥቂት ደጅ ቢያስጠናም መለመንን ያውቃል፣ መክሮና አስተምሮ ሳይቀጣ ይለቃል። ወዮ ወዮ የዘንድሮ ትራፊክ አልገራም እንዳምና ካቻምና፣ መክሮ አያስተምርም አያውቅም ልመና። እንደ ቅማል ቀምሎ እንከን ይፈልጋል። አሁን በዚህ ዘመን ከመኪና አደጋ ትራፊክ ያሰጋል።
በጣም እኮ ነው የሚገርመው በእውነት። የዚህን ያህል እንግዲህ ትራፊክ ተፈራ ማለት ነው። ድሮና ዛሬ ተብሎ በትራፊክም ላይ እንግዲህ ስም ወጣ ማለት ነው። እና በጣም ያሳዝናል በእውነት። የትራፊክ ፖሊሶቻችን እንግዲህ በእውነት እንግዲህ ይህንን እየሰማችሁ ራሳችሁን መግዛት እንዳለባችሁ፣ ያው መቼም ዓለማችን ቴክኖሎጂው በተለወጠበት ጊዜ እንዲሁም የተሻሻለ ነገር ማየት ሲገባን እንደዚህ አይነት ነገር በማየታችን በጣም ነው ያዘንነው። በጣም ያሳዝናል። ለማንኛውም እንግዲህ ያው መልእክታችን ይድረስ እንላለን። ውድ የዩቲዩብ ቤተሰቦቼ እንግዲህ እንደተለመደው ከዚህም ከዛም ሰብስቤ ለእናንተ ያቀረብኩት ይህን ፕሮግራም ነው። እንግዲህ ከወደዳችኋት የተለመደችዋን like አድርጉልኝ፣ አስተያየታችሁ አይለየኝ። አዲስ የሆናችሁ ደግሞ subscribe አርጉ እያልኩ ልለያችሁ። አንዲት ነገር ጠብ ላድርግ እንደተለመደው። መልካም ጊዜ ይሆንላችሁ።
እስኪ መንጃ ፍቃድ።
እሺ፣ ምን ክላክሱን ዛሬ ነገ አሰራዋለሁ እያልኩ እኮ እዚህ ዲኤንኤ የሚሰሩት እኮ ናቸው። ዛሬ ነገ እያሉ እያጉላሉኝ እያመላለሱኝ አበሳዬን አሳዩኝ። እዚህ ሀገር እንደሆነ ሁሉ ነገር በጉቦ ሆኗል። No, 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 no፣ አይ እንደሱ አይደለም። አሁን አንተ እንዳሰብከው አይደለም። እኔ ትራፊክ ገንዘብ ይቀበላል ምናምን ለማለት ፈልጌ አይደለም።
አላውቀውም። ሊፍት ሰጥቶኝ ነው።